ድንጋይ ሰበራ በኡስታዛ ህሙ ሚስባህ የተጻፈ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቀታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም እንግዲህ በጣም አስተማሪ ተከታታይ ክፍል ትምህርቶችን ወደ እናንተ ይዘንላችሁ እየቀረብን ነው። ድንጋይ ሰበራ በሚል ርዕስ ይሄ ትምህርት ብዙ ግንዛቤዎችን እያገኛችሁበት እንደሆነ ምንም አንጠራጠርም። በጣም አስተማሪ ነው። ሁሉም ቤት ሁሉም ሰው ሊያውቀው የሚገባ ትምህርት ነው። ሁላችንም እውቀትን የምንቀስምበት ነውና እኛ ሰምተን እኛ ጋር ብቻ እንዲቀር አንፍቀድ። Share፣ like፣ comment በማድረግም ለሌሎች እንዲዳረስ የበኩላችሁን እንወጣ። ድጋፋችሁን አሳዩን። ባረከላሁ ፊኩም። አዳዲስ ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ ወደ እናንተ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና እየጋበዝኩኝ ዛሬ ድንጋይ ሰበራ ክፍል አምስቱን ወደ እናንተ ይዤላችሁ ቀረብኩ። ወደ ትምህርቱ። ድንጋይ ሰበራ በኡስታዛ ህሙ ሚስባህ የተጻፈ። ይሄ ርዕስ በሲህር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃህን ለያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ። ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብግብ ላይ ያሉ ኡስታዞችን፣ ኡስታዝ አቡ ፈርሃን ብሎም የሩቅያ ዶክተሮችን በሙሉ በርቱ። ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪሰባስበን ጀብዳችንን ያሳለፍናቸውን ፈታኝ ጊዜያት፣ እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳው ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን ሳሊሆችን ሐፊዘል ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልኝ፣ ግድ የለም። ዱንያ ለሙእሚኑ እስር ቤት ናትና ግድ የለም። በድል እናልፋታለን፣ በጽናትም እንከርምባታለን። ለአላህ ብዬ እወዳችኋለሁ። አላህም ከተወደዱት ያድርገን። ያ ኡማህ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት፣ ጥቅማችን የአላህ ውዴታን እንጂ ሌላ አይደለም።
አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ክፍል 5። የዛሬው ትምህርት ደግሞ ሸይጧንን ብቻ ለሚወቅሱትም ትምህርት አለኝ። ያው እንግዲህ ድንጋይ ሰበራ አይደለ? ጭንቅላት ባልሰብርም ያልተጠረበ መንገድ የያዘ ድንጋይ መሰበር የግድ ነው። የሚገርመው ለነገራቶች ሁሉ ማሳረጊያ ሸይጧንን አሳስቶኝ ነው ማለታችን፣ ሸይጧን በእኛ ላይ ያለው power ወይንም ጉልበት ብታውቁ ኖሮ እንዲህ ማለት ባሳፈረን ነበር። አንተ ዚና ትሰራለህ፣ አንቺ ልጅ ታስወርጃለሽ በፍቃድሽ፣ አንተ ትዋሻለህ፣ አንቺ ደግሞ ሰው ታሚያለሽ። በስተመጨረሻ ተውበት እንደማድረግ ራስም በደለኛ አድርጎ አላህ ፊት እንደ መውደቅ ሸይጧን አሳስቶኝ ነው ብለው በደፈና ጉዳዩን የሚዘሉትን መስማት እንደሚያሳዝን ምንም የሚያሳዝን ነገር የለም። ነፍስያህን እሰር ወንድሜ፣ እህቴ ነፍስያሽን ጠብቂ። እርሷ ከሸይጧን በላይ አሳሳች ፈታኝ ናት። ሸይጧን እኮ በእኔና ባንተ ላይ፣ በእኔና ባንቺ ላይ ምንም ጉልበት የለውም። በተለይ በተለይ ወደ ሲሂር ቦታ ሄዳችሁ እጃችሁን አጨቀይታችሁ ከሷሂር ጋር የፈለጋችሁትን ወንጀል ፈጽማችሁ ሙእሚኑን አዛ አድርጋችሁ በአላህ ላይ አጋርታችሁ በስተመጨረሻ የሚገፋፋኝ እኮ ሼጧን ስለነበር ነው ማለት አይገባንም። ሼጧን ገፍቶ እዚያ ሷሂሮ ቤት ጣላችሁን? መልሱን ለእናንተ። ሶላት እንዳልቆም ይከለክለኛል፣ ጅን ወይንም ሼጧን ጥቃት ነው መሰለኝ ለምትሉትስ እንዴት ነው ሼጧን ወይንም ጅን ያ ደካማ ፍጥረት ያንን ታላቁን የታላቆችን ታላቅ የሆነውን አላህን እንዳትገዙ የሚከለክላችሁ? የማይመስል ነገር። አንድ ሰው ሶላት ካልገራለት ራሱን ይውቀስ። ሸይጧን ማምለጫ አይደለም ከጀሃነም ቅጣትም። አንድ ሰው ስህተትን ሲሰራ ወዲያው ተውበት ሲያደርግ ሸይጧን ሊያታልለኝ ቢሞክርም ራሴን ወቅሼ ተውበት አድርጌ ተመልሻለሁ፣ የሰራው ስራ እጅግ አስወቃሽ፣ አላህ ጋር ራህመትን የሚያስነፍገኝ ነው ብሎ ሊቶብት ይገባዋል። እስኪ ድንጋይ ሰበራ ላይ ነንና ምንድነው የምታወራው እሙ ሚስባህ ለሚለው ማብራሪያ ቁርአንን ላስቀምጥ። በእርግጥም የእርሱ የአላህ ቃል የቱንም ድንጋይ ጠራቢ ናትና አላህም በቁርአኑ እንዲህ ይለናል በሱራ አሊ ኢብራሂም አንቀጽ 22 ላይ፣ ነገሩ በተፈጸመ ጊዜ ሸይጧን ይላቸዋል፣ አላህ እውነተኛውን ቃል ኪዳን ገባላችሁ፣ ቃል ኪዳንም ገባችሁ፣ እኔስ አፈረስኩባችሁን? ለኔም በእናንተ ላይ ምንም ስልጣን አልነበረኝም፣ ግን ጠራኋችሁ፣ ለኔም ታዘዛችሁ። ስለዚህ አትውቀሱኝ፣ ነፍሶቻችሁንም ውቀሱ፣ እኔ የምረዳችሁ አይደለሁምና እናንተም የምትረዱኝ አይደላችሁምና። እኔ ካሁን በፊት ለአላህ ተጋሪ ባደረጋችሁት ነገር ካድኩኝ፣ በዳዮች ለእነርሱም በእርግጥ አሳማሚ ቅጣት አላቸው። ሰደቀላሁ ልዓዚም። በእርግጥም ጌታዬ ጥራት የተገባው ጌታ እውነትን ተናገረ። የሸይጧንን ጥሪ ሰምታችሁ የተከተላችሁ ሰዎች ሆይ፣ አዎ ራሳችሁን ውቀሱ። እርሱ ከደሙ ንጹሕ ነኝ ሲል ተዛብቶባችኋልና ደግሞ ይዘባበትባችኋልና። ይህ ትምህርት ክፍል 6ቱ ይቀጥላል። ክፍል 5ቱን እንደሰማችሁት ነበር። ትምህርት እንዳገኛችሁበት ምንም የምንጠራጠረው ነገር የለም። በሰማነው የምንጠቀም አላህ ያድርገን። አላህ የሳምንት ሰዎች ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ።
የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።